አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ከተማችን በሰራተኛ እጥረት ተሰቃይታለች። ብዙ የፕሮጀክቶች መሰራት ያለባቸው ክፍት ናቸው። ሰራተኛ የለንም። ስለዚህ ስደተኞችን መቅጠር እንጀምራለን። ስለዚህ ስደተኞች ወደ ካንሳስ ሲቲ እንድትመጡ ብሎ ጥሪ ያደረገው የካንሳስ ሲቲ ከንቲባ ነው። ይህንን ጥሪ በማድረጉ ከሀገር አቀፍ እንዲሁም አካባቢው ካሉ፣ ከክልሉ ካሉ የስደተኞች ህግ አስከባሪዎች ትልቅ ወቀሳና ጫና ደርሶባቸዋል። ግን አለ፣ የካንሳስ ሲቲ ብዙ ዘርፎች አሉ። በተለይ የግንባታ ስራ ብዙ ፕሮጀክቶች አሉ፣ አሁን በቅርቡ የሚጀመሩ፣ የተጀመሩ። እነዛ ላይ ግን ከፍተኛ የሆነ የሰራተኛ እጥረት ገጥሞናል። በራችን ከፍተን ጠየቅን። ኑ አሰልጥነን እንቀጥራለን፣ apprenticeship work አለን ብለን ጠቀስን። ማንም ግን ሊመጣ አልቻለም። ስለዚህ ያለን ምርጫ ስደተኞችን መቅጠር ነው። በነገራችን ላይ ኒውዮርክ፣ ዴንቨር በስደተኞች እንደተጨናነቃችሁ እናውቃለን። ስለዚህ ወደ እኛ ላኳቸው ብሎ በድፍረት ይሄንን ጥሪ ያደረገው የካንሳስ ሲቲ ከንቲባ ነው። ካንሳስ ሲቲ ብቻ አይደለችም፣ ሚዙሪ ብቻ አይደለችም። ቺካጎ፣ ኒውዮርክ፣ ሌሎችም ከተሞች እንደነ ኮሎራዶ ያሉ state ኦች እንደዚህ አይነት አሰራር ለመከተል እየተገደድን ነው እያሉ ነው። የተገደዱበት ምክንያት ከፍተኛ የሆነ የሰራተኛ፣ በተለይ የሰለጠነ የሰራተኛ ኃይል እጥረት ስላለባቸው ነው። ስለዚህ ካንሳስ ስደተኞችን ስትቀበል ምንድን ነው ያላት? እጅሽ ከምን ትሏት ይሆናል። የመጀመሪያው እናሰለጥናለን፣ ስልጠና እንሰጣለን፣ መኖሪያ ቤት እንሰጣለን። በሶስተኛ ደረጃ እንግሊዝኛ እናስተምራለን ነው የምትለው ካንሳስ ሲቲ። ምክንያቱም በአስጊ ሁኔታ በከተማችን ያሉ ሰራተኞች እድሜያቸው እየገፋ ነው፣ ጡረታ መውጫቸው እየቀረበ ነው። አንደኛ። ሁለተኛ፣ ቅድም እንደጠቀስኩት ሰልጣኝ የለም። የአገሬው ነዋሪ መጥቶም እንደዚህ የጉልበት ስራ ለመስራት አይሰለጥንም። ስለዚህ ግዴታ ያለብን immigrant ወይም ደግሞ ስደተኞች ሲመጡ እነሱን መቅጠር ነው። በሶስተኛ ደረጃ ፕሮጀክቶች በየጊዜው ሲመጡ እንዲቀላጠፉና እንዲሳኩ የግድ የሰራተኛ ቁጥር መጨመር አለበት። በተለይ ሁለት ትኩረት የሚሰጣቸው የጤና እንክብካቤና የግንባታ ስራ የግድ የሰራተኛ ኃይል ያስፈልጋቸዋል ነው የሚለው። እንግዲህ ካንሳስ ሲቲ ሌሎች ከተሞችን እየጋበዘች ነው። ወደኛ ኑ፣ ከማያሚ፣ ከሎስ አንጀለስ፣ ከሌሎችም ያላችሁ ስደተኞች ወደኛ ኑ ነው የምትለው። በእርግጥ በውስጧ ባለው አስተዳደርም ትልቅ ጫና መጥቶባታል። ከንቲባው ይሄንን ውሳኔ የወሰኑት ሌሎችን ሳያማክሩ ነው፣ council members ን ሳያማክሩ ነው የሚል ወቀሳ አለ። ግን አሁንም ስደተኞችን የሚያሰፍሩ፣ ስደተኞችን የሚመግቡ፣ የ state ወይም ደግሞ የክልሉ በጀት ምግብን፣ መጠለያን የሚያስተዳድሩ ጋር አንድ ላይ coordinate አድርገን አቀናጅተን ስደተኞችን ብንቀጥር ለወደፊት የሚዙሪ የካንሳስ ኢኮኖሚ በጣም ጠቃሚ ነው። ታክስ ከፋዩ ይጨምራል፣ ፕሮጀክቶች ይሳካሉ። ከነዛ የሚመጣው ገቢ return on investment፣ ይሄ ROI በጣም ጥሩ ነው፣ ለከተማችን ለክልላችን ወሳኝ ነው ብለው ነው የሚከራከሩት። እና link ኡን በዩቲዩብ ቪዲዮ አስቀምጥላችኋለሁ። እስቲ ገብታችኋቸው ሌሎችም state ኦችን እየጠቀስኳቸውን ገብታችሁ እዩ። የሚጠቅማችሁ ነገር ይኖራል። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።